ማንም ያላሰበው ማንም ያልጠበቀው ቪዲዮ ወይም ደግሞ ፎቶ ነው ዛሬ ይዤላችሁ የመጣሁት። እሱም ምንድን ነው? ፍቅርና አብርሽ እንደምታዩቸው ፊት ለፊት ተገናኝተዋል። አይን ላይን እንደዚህ እየተያዩ ይገኛሉ ማለት ነው። እንግዲህ እንደሚታወቀው ከፍቅር ጋር ከተለያዩ almost ከአንድ አመት በላይ ሆኗቸዋል። የተፈጠረውን ነገር ሁላችሁም ታውቃላችሁ። እሷም ወጣ ተናግራለች፣ ከጠፋችበት መጣለች። እሱም ስላለው ነገር መልስ ሰጥቷል። ለአንዴና ለመጨረሻ ጊዜ ነው ይህን ነገር የምናገረው ብሎ ለተመልካች በፍቅር ዙሪያ ያለውን ነገር ተናግሮ ነበረ። ዛሬ ግን እንደምታዩቸው ፊት ለፊት አብረው ተገናኝተዋል ማለት ነው። ፉፉም አብሯቸው አለ። እኔ እያስፈራኝ እጅግ በጣም ከባድ ነገር አለ። የምሬን ነው ምላችሁ። ቪዲዮው ገና አልተለቀቀም፣ ምን እንደሆነ አላወቅኩም፣ ግን በጣም ከባድ ጭንቀት ውስጥ ነው ያለሁትኝ። ለምንድን ነው ካላችሁ አብርሽ የራሱን ችግር በአሁኑ ሰዓት በጣም በአካባቢው እጅግ በጣም ብዙ ችግሮች ነው ያሉበት። ከሩታ ጋር በተገናኘ ብዙ ብዙ ያልተስተካከሉ ብዙ ክፍት ቦታዎች አሉ። እነሱን ሳይሞላ ከፍቅር ጋር መገናኘቱ እኔ አላቅም፣ እኔ አላቅም። የሩታ ፈገግታ እንግዲህ እንደምታዩት እንደዚህ ነው። ነገር ግን ይሄንን ስታይ ምን ሊሰማት እንደሚችል እኔ በጭራሽ በጭራሽ እዚህ ቪዲዮ ላይ ሩታ አብራ ከሌለችበት በቃ እኔ ምን ልበላችሁ፣ በጣም ከባድ ነገር ነው የሚፈጠረው። ከወንድሟ ጋር ያለውን ነገር ታውቃላችሁ። ያኔም ወንድሟ በጣም የተናደደበት ምክንያት ቤቲ የምትባለዋ ልጅ አብርሽን አፈቅረዋለሁ ብላ የመጣች ጊዜ እና ሩታን ያስለቀሰቻት ጊዜ ነው። ወንድሟ ከዛ ጊዜ በኋላ ነው አይቻልም ከነጭራሹ ከአብርሽ ጋር አትሆኝም ብሎ የከለከላት፣ ሀገር ጥላ እንድትሄድ እስክትሄድ የሆነችበት የደረሰችበት መንገድ በዛ ምክንያት ነው። ያንን ቪዲዮ ወይም እንደዛ አይነት ቪዲዮ እንዳይሰራ ተናግራ ነበረ። እህቱ ራሱ ኤልዱ ራሱ ተናግራ ነበረ። አብርሽ እንደዚህ አይነት ቪዲዮ መስራት የለብም፣ ቤተሰቦቿን እያስቆጣ እያሳዘነ እያስከፋ ስለሆነ፣ በተለይ ወንድሟ በጣም እያዘነባት ስለሆነ እንደዚህ አይነት ቪዲዮ ድጋሚ እንዳትሰራ እንዳትለቅ ብላ ነግራው ነበረ ከሰማችሁ። ነገር ግን ዛሬ ላይ እንግዲህ የድሮ ፍቅረኛ ነበረች፣ የድሮ ፍቅረኛው ነበረች። አብሮ ብዙ ጊዜያትን አሳልፈዋል። በዩቲዩብ ሳይቀር ብዙ እናውቃቸዋለን። ብዙ በቃ ደስ ደስ የሚሉ የፍቅር ጊዜያቶችን እያሳለፉ ዩቲዩብ ላይ ቪዲዮ ሲሰሩ ሲለቁ ነበረ፣ ፍቅርና አብርሽ ማለት ነው። ዛሬ ግን ከተለያዩበት በቃ ይቅር ይቅር ተባብሎ እሷም መልካም ህይወት እመኝልሃለሁ አግብተሃል፣ እሱም በቃ እኔ ከእሷ ጋር ምንም የሚያገናኘኝ ነገር የለም፣ ለአንዴና ለመጨረሻ ጊዜ መልስ እሰጣችኋለሁ፣ ምንም እኔ ያደረግኩት ነገር የለም ብለው በዛው ተለያይተው በቃ እንትኑ ተዘግቶ ነበረ። ነገር ግን እንደ አዲስ አሁን ላይ እንደዚህ እየሆነ ያለው ነገር እኔ በጣም አስፈርቶኛል። የምሬን ነው። እኔ ምንም በሉኝ ምንም አላቅም። ብቻ ግን በጣም ነው የፈራሁት የደነገጥኩት። ወንድሟ ይሄንን ሲያይ ምን ሊል እንደሚችል አላቅም። በዚህ ሰዓት የራሱን ችግር ሳያስተካክል ሁኔታዎችን ወደ ቦታ ቦታ ሳያሲዝ ይሄንን ማድረጉ እኔ እንጃ አስፈርቶኛል። እርግጠኛ ነኝ ብዙዎቻችሁ እንደኔ የፈራችሁ አላችሁ። ምክንያቱም የሚፈጠረው ነገር በጣም ከባድ ነው። አላቅም ላይ ይቅርታ ሊሆን ይችላል። በእርግጥ የአንድ ሀገር ልጆች ናቸው፣ አንድ አካባቢ ልጆች ናቸው። ከፍቅር ጋር ምናምን ሊገናኙ ይችላሉ። በማንኛውም ሁኔታ ላይ ሊገናኙ ምናምን ይችላሉ። ህይወት አጋጣሚ የምታገናኘን አናቅም። ነገር ግን በዚህ መልኩ እኔ አላቅም። ቪዲዮ የሚለቀቀው ቪዲዮ ብቻ የእናንተን ህይወት እኔ እንጃ አላቅም። በጣም አስፈርቶኛል። በጣም ደንግጫለሁ። ይህንን ፎቶ ሳይ ያልጠበቅኩት ቪዲዮ ነው። አሁን ላይ ነገሮችን ለማስተካከል ጫፍ የደረሳችሁበት ጊዜ በቃ አለ አይደለ? እንደገና እንደዚህ አይነት ነገር ወደኋላ መመለሱ አላቅም። በእርግጥ ጥሩ ነገር መልካም ነገር ተመኝላት፣ አንተም እሷም እንደዛው ትመኝል። ከዛ ውጪ ድጋሚ መገናኘቱ ለምን እንደሆነ አላቅም። ብቻ ለሰላም ያድርገው። ይህንን ነው እኔ እየተመኘው እየጸለይኩ የምጠብቀው ቪዲዮ እስኪለቀቅ። ግን እጅግ በጣም ነው ያስደነገጠኝ። እንደዚህ ሳየው አስተያየታቸው ራሱ ያስደነግጣል፣ ያስፈራል እውነት ለመናገር። እና ሩታ ይሄ ቪዲዮ እንደማያስከፋት እንደማያሳዝናት፣ የሩታንም ቤተሰቦች እንደማያስከፋ እኛንም እንደማያስከፋ ተስፋ አደርጋለሁ። ምክንያቱም ሩታ ለፍቅር ስትል ብዙ ዋጋ ከፍላለች። ስለዚህ ከአይኗ አንድ እንባ ጠብ እንዲል አንፈልግም። እውነት ለመናገር ማለት ነው። የሩታን ደስታ ነው ማየት የምንፈልገው፣ እንደዚህ ስትስቅ ከአንተ ጋር በፍቅር እብድ ስትል እንጂ በሌላ ምክንያት በቃ እኔ እንጃ በሆነ ነገር በቃ እንድታለቅስ አንፈልግም በጭራሽ ማለት ነው። እኛ ብቻም ሳይሆን የአንተ ቤተሰቦች ራሱ ሩታ እንድታለቅስ፣ እንድታዝን፣ እንዲከፋት ማንም ሰው አይፈልግም። እና ወንድሟ ይሄንን ቪዲዮ አይቶ እኔ አላቅም፣ በእናታችሁ ዛሬ በጣም ነው በቃ ደንግጫለሁ። ልቤ በጣም እየመታ ነው። እኔ ቪዲዮ እስኪደርስ በቃ ቁጭ ብዬ ለመጠበቅ በቃ እኔ አላቅም። ግን ይሄ ነገር መሆኑ በጣም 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 አስፈርቶኛል፣ አስደንግጦኛል። ይህን ፎቶ እኔ በህልሜ ያየሁት ሁሉ ነው የመሰለኝ። አይኔ ሶስት ጊዜ ነው እንደዚህ ከደን ክፍት ያደረግኩት ከፍቼ ምንድን ነው የሚባለው ብቻ አላቅም። እኔ እንጃ ተንተባተብኩ ማውራት ሁሉ እስኪከብደኝ ድረስ። እኔ አስፈርቶኛል። እመኑኝ ፈርቻለሁ፣ የምር ፈርቻለሁ በጣም በጣም።